ጌታን እጅግ አድርገን እናመሰግናለን። የእግዚአብሔር ስም የተባረከ ይሁን። እንደገና ደግሞ ዛሬ ከፓስተር ምኩ በቀለ ጋራ ደግሞ በአንድነት ደግሞ ወደዚህ ሚዲያ መተን እንድናገለግል የሱ በጎ መልካም ፈቃድ ስለሆነ ጌታን እጅግ አድርገን እናመሰግናለን። ጌታን እጅግ አድርገን እንባርካለን። ወደ እርሱ ከመሄዴ በፊት እሱ ራሱን ያስተዋውቀናል። ግን ወደዛ ከመሄድ በፊት ጌታን እናመልካለን። እግዚአብሔር የተመሰገነ ይሁን። ከዘማሪ ሲሳይ ጋራ ጌታን እናመልካለን። ጌታ ይባርክ። ሲሳይ ቀጥል።
አሜን አሜን። ጌታ ይባረክ። ኢየሱስ ክርስቶስ። ፓስተር welcome ወደ ደወል ሚዲያ እንኳን በሰላም መጣህ። ደግሞ ዛሬ ከኛ ጋራ ጊዜህን ሰጥተህ በውስጥ ያለውን ነገር share ልታደርገን ከኛ ጋር ስለመጣ
ድምፅህ ትንሽ
እግዚአብሔር ይባርክህ።
አሜን።
እንወዳለን። አብረን ጌታን እናመልካለን። ጌታ ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው። የምናመልከው ጌታ ዛሬም በዙፋኑ ላይ ያለ የዘላለም አምላክ ነው። አውቃለሁ ካንተ ሌላ አምላክ እንደሌለ እያልን ጌታን እናመልከውና ዛሬ ደግሞ ጌታ ወዳዘጋጀልን መልካም የሆነ የ interview ጊዜ እናልፋለን። ክብር ለኢየሱስ ይሁን። አብረን ጌታን ሁላችንም እናመልከዋለን። ሃሌሉያ። አውቃለው ካንተ ሌላ አምላክ እንደሌለ፣ አውቃለው ካንተ ውጪ ንጉስ እንደሌለ፣ አውቃለው ካንተ ሌላ አምላክ እንደሌለ፣ አውቃለው ካንተ ውጪ ንጉስ እንደሌለ። አንተ ብቻ ብቻህን አምላክ ነህ። አንተ ብቻ ብቻህን ንጉስ ነህ። አንተ ብቻ፣ አንተ ብቻ ብቻህን አምላክ ነህ። አንተ ብቻ ብቻህን ንጉስ ነህ። አውቃለው፣ አውቃለው ካንተ ሌላ አምላክ እንደሌለ፣ አውቃለው፣ አውቃለው ካንተ ውጪ ንጉስ እንደሌለ። አንተ ብቻ ብቻህን አምላክ ነህ። አንተ ብቻ ብቻህን፣ አንተ ብቻ፣ አንተ ብቻ ብቻህን አምላክ ነህ። አንተ ብቻ ብቻህን ንጉስ ነህ። አንድ አምላክ አንድ ጌታ፣ አንድ አምላክ አንድ ንጉስ፣ አብ ወልድ መንፈስ ቅዱስ። አንድ አምላክ አንድ ጌታ፣ አንድ አምላክ አንድ ንጉስ፣ አብ ወልድ መንፈስ ቅዱስ። አንተ ሰማይን ሰርተሃል፣ አንተ
መስርተሃል፣ አንተ ከሁሉም በላይ ነህ። ፍጥረት
ከሁሉ በላይ ነህ። ፍጥረት ይንበርከክልህ። አንተ ሰማይን ሰርተሃል፣ አንተ ምድርን መስርተሃል። አንተ ከሁሉ በላይ ነህ። ፍጥረት ይንበርከክልህ። አንተ ከሁሉ በላይ ነህ። የምናመልከው ጌታ ከሁሉ በላይ ነው። ፍጥረት ይንበርከክልህ። አንተ ከሁሉ በላይ ነህ የኛ ጌታ። ፍጥረት ይንበርከክልህ። ሃሌሉያ፣ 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 ሃሌሉያ። አንተ ሰማይን ፈጥረሃል።
አሜን። ሃሌሉያ።
ምድርን መስርተሃል። አንተ ከሁሉ በላይ ነህ። ኢየሱስ የጌቶች ጌታ፣ ሃሌሉያ። ፍጥረት ይንበርከክልህ። አንተ ከሁሉ በላይ ነህ። አሃ፣ ፍጥረት ይንበርከክልህ። ስለዚህ እንደዚህ እንበለው፣ አውቃለሁ ካንተ ሌላ አምላክ እንደሌለ፣ አውቃለሁ ካንተ ውጪ ረዳት እንደሌለ፣ አንተ ብቻ ብቻህን አምላክ ነህ። አንተ ብቻ ብቻህን ንጉሥ ነህ። አንተ ብቻ፣ አንተ ብቻ ብቻህን አምላክ ነህ። አንተ ብቻ ብቻህን ንጉሥ ነህ። አንድ አምላክ አንድ ጌታ፣ አንድ አምላክ አንድ ንጉሥ፣ አብ ወልድ መንፈስ። ኦ፣ አንድ አምላክ አንድ ጌታ፣ አንድ አምላክ አንድ ንጉሥ፣ አብ ወልድ መንፈስ ቅዱስ። ኢየሱስ እናመሰግንሃለን። ሃሌሉያ፣ ሃሌሉያ። ክብር ለኢየሱስ ይሁን። ሃሌሉያ። እናመልከዋለን ኢየሱስን። እንደሱ ያለ በሰማይ ስለሌለ። ሃሌሉያ። እንደሱ የሚሆን ለእኔ የለም፣ እሱ ነው ያወጣኝ ከዚህ ዓለም እያለች ሁሌ ታወራኛለች፣ ነፍሴ ባንተ ፍቅር ተይዛለች። እንደሱ የሚሆን ለእኔ የለም፣ እሱ ነው ያወጣኝ ከዚህ ዓለም እያለች ሁሌ ታወራኛለች፣ ነፍሴ ባንተ ፍቅር ተይዛለች። የምትወድህ አንተ ውዴ፣ እስቲ ልቀኝልህ እኔ ከልቤ፣ ኢየሱስ ኢየሱስ አስሬ ትላለች። ነፍሴ ባንተ ፍቅር ተይዛለች። እንደሱ የሚሆን ለእኔ የለም፣ እሱ ነው ያወጣኝ ከዚህ ዓለም እያለች ሁሌ ታወራኛለች፣ ነፍሴ ባንተ ፍቅር ተይዛለች። እናመሰግንሃለን፣ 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 እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እናመሰግንሃለን፣ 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 እናመሰግንሃለን። እንደሱ የሚሆን ለኔ የለም፣ እንደሱ የሚሆን ለኔ የለም እያለች ሁሌ ታወራኛለች፣ ነፍሴ ባንተ ፍቅር ተይዛለች። እንደሱ የሚሆን ለኔ የለም፣ እሱ ነው ያወጣኝ ከዚች ዓለም እያለች ሁሌ ታወራኛለች፣ ነፍሴ ባንተ ፍቅር ተይዛለች። እናመሰግንሃለን፣ እናመሰግንሃለን፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ። እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እልል እልል፣ በልቤ ገብቶ ሰላም ሰጠኝ አማኑኤል። እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እልል እልል፣ በልቤ ገብቶ ሰላምን ሰጠኝ አማኑኤል። እንኳን ክርስቲያን ሆንኩኝ እልል እልል፣ እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ በልቤ ገብቶ ሰላምን ሰጠኝ አማኑኤል። እናመሰግንሃለን፣ እናመሰግንሃለን፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እናመሰግንሃለሁ፣ እና እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እልል እልል፣ በልቤ ገብቶ ሰላምን ሰጠኝ አማኑኤል። እንኳን ክርስቲያን ሆንኩኝ እልል እልል፣ እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ በልቤ ገብቶ ሰላምን ሰጠኝ አማኑኤል። እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እልል እልል፣ በልቤ ገብቶ ሰላምን ሰጠኝ አማኑኤል። ሃሌሉያ! እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እልል እልል፣ በልቤ ገብቶ ሰላምን ሰጠኝ አማኑኤል። እናመሰግንሃለን ኢየሱስ። ሃሌሉያ! የሰላማችን ምንጭ አንተ ነህ። የደስታችን ምንጭ አንተ ነህ ኢየሱስ። ከፍ በል፣ ከፍ በል ኢየሱስ። ሃሌሉያ! ክብር ላንተ ይሁን አባት ሆይ፣ እናመሰግንሃለን። ከፍ በል፣ ለዘላለም ተባረክ። ጌታ ኢየሱስ ሆይ እንወድሃለን። ክብር በሰማይ ክብር በምድር ላንተ ይሁን። ሃሌሉያ! ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን።
ለዘላለም አሜን። አሜን። እግዚአብሔር ይባርክ ፓስተር።
አሜን አሜን።
የእግዚአብሔር ስም የተባረከ ይሁን። ጌታ ይባርክ ሲሳይ። ጌታን እጅግ አድርገን እናመሰግናለን። ቀጥታ ወደ ፓስተር ምክሩ እንሄዳለን እና እግዚአብሔር ስም የተባረከ ይሁን። ፓስተር ምክሩን ጥቂት ነገር ስለሱ ጥቂት ነገር ልበልና ከዛ በኋላ እሱ ራሱ ያስተዋውቀናል እና እግዚአብሔር ስም የተባረከ ይሁን። ወንድማችን ፓስተር ምክሩ በቀለ ቀደምት ከነበሩት በተለይም የሙሉ ወንጌል ቤተክርስቲያን የመጀመሪያዎቹ ወንጌላውያን እሱ ይነግረናል በበለጠ እና ከመጀመሪያዎቹ ወንጌላውያን መካከል አንዱ ነበረ። እግዚአብሔር የተመሰገነ ይሁን። ጌታን እጅግ አድርገን እንባርካለን። እንደገናም ደግሞ ከዛ በኋላ በተለያዩ የቤተክርስቲያን ተከላ አገልግሎት እንደገናም ደግሞ በኢትዮጵያ ውስጥ በነበረው revival ትልቁን አስተዋጽኦ ሲያደርጉ ከነበሩት አገልጋዮች መካከል ዋነኛው ነበርና እግዚአብሔርን እጅግ አድርገን ስለ ወንድማችን ፓስተር ምክሩ በቀለ ጌታን እጅግ አድርገን እናመሰግናለን። ብዙ ያልተነገረላቸው አገልጋዮች አሉን በምድራችን እና እግዚአብሔርን ግን ስለነሱ ደግሞ እጅግ አድርገን እናመሰግናለን። ምክንያቱም ለምድራችን በረከት ናቸው። በእውነት ዛሬም እንደገናም ደግሞ እግዚአብሔር በእነርሱ በኩል ብዙ ነገር ያስተምረናል ብለን እናስባለን እና ጌታን እጅግ አድርገን እንባርካለን። ያው ስንጀምር ታስታውሳላችሁ revival በሚል ርዕስ ነውና ዛሬ ከፓስተር ምክሩ ብዙ ነገር እንሰማለን ብዬ አስባለሁ። መጀመሪያ ግን ራሱን ያስተዋውቀንና ከዛ በኋላ ወደ ጥያቄዎች ይሄዳሉ። መጀመሪያ
እሺ፣ በጣም አመሰግናለሁኝ ደውል ይህንን ጊዜና እድል ስለሰጠኝ። በዚህም አማካኝነት ደግሞ ብዙዎችን ሊረዳ የሚችል፣ ሊያጽናና የሚችል፣ ሊያነቃቃ የሚችል ነገር መንፈስ ቅዱስ ይሰጠናል ብዬ አምናለሁ።
አሜን።
ምክሩ ነኝ፣ ምክሩ በቀለ እባላለሁ። ከልጅነቴ ጀምሬ በ14 13 14 ዓመቴ ነው ጌታ ኢየሱስ ክርስቶስን እንደ ግል አዳኜ አድርጌ የተቀበልኩትኝ። Precise ለመሆን በ1958 በኢትዮጵያ ዘመን አቆጣጠር። እና እዚህ ኮምፒውተር ላይ እድሜን 19 ስንት ነው የሚለውን ለመሙላት ፈልጌ በጣም ብዙ ወደታች መውረድ ነበረብኝ እና ጌታ ይህንን እድሜ ሰጥቶኝ ደግሞ እንደዚሁ ባለፍኩበት መንገድ ከባድ በሆኑት መንገዶች ሌሎች ወንድሞችና አገልጋዮች በተለይ ወጣቶች እንዳያልፉ የተቻለኝን ለማድረግ ሞክራለሁ። በዚህ እኔ የህይወት ታሪክ ላይ አንድ መጽሐፍ ጽፌያለሁኝ፣ ኢዮቤልዩ የሚል። አዲስ አበባ ውስጥ በየመጽሐፍት ቤቱ ታገኛላችሁ። አሜሪካን ሀገር ያላችሁ በ church ኣችሁ ካለ አለ፣ በ church ኣችሁ ከሌለ ደግሞ በቀጥታ contact ታደርጉኛላችሁ። ከ host ከሚያደርገን ወንድማችን አድራሻዬን፣ ስልኬን፣ ኢሜይሌን ሁሉ ልታገኙ ትችላላችሁ እና ያንን መጽሐፍ እንፈልጋለን በሉኝ። 15 ብር ብቻ ነው ዋጋው አይደለም፣ ግን ብዙ ትማሩበታላችሁ፣ በተለይ ወጣት አገልጋዮች። እንግዲህ ስለ ራሴ እዚህ ላይ ይበቃል ይመስለኛል።
ጌታ ይመስገን። ጌታን እጅግ አድርገን እናመሰግናለን። ፓስተር፣ ጌታን እጅግ አድርገን እንባርካለን። የጌታ ስም የተባረከ ይሁን። ቅድም የጌታን መቼ እንዳገኘህ ነገርከንና እግዚአብሔር ይመስገን ጌታን እጅግ አድርገን እንባርካለን። ግን ከዚህ ጋራ እስኪ አያይዘ እንዴት ነበር ጌታን የተቀበልከው? የነበረው ነገር እንዴት ነበር? እና ከዛ ደግሞ ወደ አገልግሎትስ ደግሞ እንዴት መጣ? እንደው እነዚህን ሁለት ነገሮች ብትመልስልን ደስ ይለኛል። እና ጌታ የተመሰገነ ይሁን።
አሜን፣ አሜን። እንግዲህ እኔ አዲስ አበባ ነው ከህፃንነቴ ጀምሬ የነበርኩትኝ። ናዝሬት አጠገብ ቦላ የምትባል ቦታ አለች። አያቶቼ እና ቅድመ አያቶቼ የኖሩባት ሀገር ነች እና ትንሽ የገበሬ ቀበሌ ከተማ አይነት ነገር ነች። እና ከዛ ነው እናቴ አያቷን ጥየቃ ሄዳ እዛ ነው የተወለድኩት እባላለሁ። ግን ለክርስትና አዲስ አበባ ልደታ፣ ቅድስት ልደታ ቤተክርስቲያን ነው ክርስትና የተነሳሁትኝ ማለት ነው። ጌታ ኢየሱስ ክርስቶስን እንደነገርኳችሁ የተቀበልኩትኝ በክርስቲያን ቤተሰብ ውስጥ ብኖርም እንኳን ክርስትናን በአግባቡ አልተረዳሁም፣ አላነበብኩም፣ የማነበውም የለኝ። ቤተክርስቲያንም ስሄድ እንደሚቀደስ አውቃለሁ እንጂ ምን ተብሎ እንደሚቀደስ ትርጉሙ ምን እንደሆነ አላውቅም ነበረ እውነቱን ለመናገር ከሆነ።
ስለዚህ አንድ ቀን ጓደኞቼ ጋራ፣ ትንሽ ነኝ፣ 13 ዓመት 14 ዓመት ልጅ ነኝ፣ ስጫወት ኳስ በኋላ እነሱ ወደ ጸሎት ቤት ለመሄድ ገና አዲሶች ነበሩ፣ የሰፈሬ ልጆች ማለት ነው። ከኳስ ጨዋታ ሰዓት ደረሰ ብሎ እኔን ሳያስከትሉኝ ለመሄድ ፈለጉና አንተ ተመለስ፣ አንተ ተመለስ አሉ። እንዴ ለምን እመለሳለሁ? አብረን አንሄድም እንዴ? የት ነው የምትሄዱት አልኳቸው። የሰፈር ጉልቤ ነበርኩኝና አይ አንተ አትሄድም፣ አይሄድም ተባባሉ በሙሉ። እና በኋላ እነሱ ሲሄዱ ከኋላ በጣም በርቀት ሆኜ እከተላቸው ጀመረ። የት ነው የሚሄዱት ብዬ። እና የአምስተኛ ፖሊስ ጣቢያ አካባቢ ነበርኩኝ። ኤስአይኤምን አልፈው ሄዱ። ቦርደሜን ወንዝን ተሻገሩ በሚካኤል በኩል። እና በኋላ እነኝህ ልጆች ጠንቋይ ቤት ነው የሚሄዱት ማለት ነው ብዬ አሰብኩ። ግን የገቡበት ገብቼ ልካቸውን አሳያቸዋለሁ ብዬ ነበር። ግና አንድ ግቢ ውስጥ ሲገቡ ሮጬ ተከታትዬ እኔም ገባሁኝ እና በጣም ደነገጡ። አንተ እዚህ እኮ አጋንንት ይጮሃል እና አንተም በቃ ያስጮሃል፣ አዋረድከን አሉ። የፈለገው ይምጣ፣ በውስጤ እኔ ቢጮህም አስጮሆ ያውጣኝ እንጂ እኔ እድሜ ልኬን እንደዚህ በመጥፎ አጋንንት ልቤ ውስጥ ሆኖ አልኖርም ብዬ በቃ ወሰንኩ። መንፈስ ቅዱስ መሰለኝ እንደወሰን ያደረገኝ። እና ቆየሁኝ። እና አባባ ረጋሳ የሚባሉ ሊሴ አስተማሪ ነበሩ። ከሊሴ ጀርባ የጸሎት ቤት ተከራይተው 8 እስከ 10 የሚሆኑ ልጆች ወጣቶች ናቸው በሙሉ። ጥቂቶቹ የሊሴ ተማሪ ናቸው፣ ጥቂቶቹ ደግሞ ከዛው አካባቢ ያሉ የ high school ተማሪዎች ናቸው። እኔ ገና ያን ጊዜ የአምስተኛ ክፍል ተማሪ ነበርኩኝ። እና እዛ ቦታ ላይ ጋሽ ረጋሳ ሰባኪ ናቸው። እሳቸው ብቻ ናቸው የሚሰብኩት። ሌሎቹ ወጣቶች መዝሙር ይመራሉ፣ ፕሮግራም ይመራሉ። ቤቱ ውስጥ ስዕል ምናምን አለ። አንድ ስዕል በተለይ በጣም ነካኝ። ገና ፕሮግራም ከመጀመሩ በፊት መንገድ አለ፣ ሁለት መንገድ፣ አንዷ ቀጭን አንዷ ሰፊ መንገድ፣ በተለያየ አቅጣጫ ነው የሚሄዱት። እና ወደ እቺ ቀጭኗ መንገድ በጣም ቆንጆ ከተማ ውስጥ ታደርሳለች፣ ይታያል። ጠመዝማዛ ነገር ነች። ሰፊው ደግሞ በሙሉ የሚሄዱት እዛ የነሱ ምናምን እየጠጡ ፎቶግራፍ አለና በዛ የሚሄዱት ደግሞ ገሃነም እሳት አለ፣ መጨረሻው ላይ ገሃነም እሳት አለ እና እዛ ይገባሉ። እና እግዚኦ አልኩኝ፣ በቃ እኔ እዚህ ነው ያለሁትኝ ብዬ በጣም በስዕሉ convicted ሆንኩኝ። ከዛ ያው መዝሙር ተዘመረ። መዝሙሩን እንደምታውቁት በጣም ልብ የሚነካ ነበር። ቃል ተሰበከ እና ጌታን የምትቀበሉ ሲሉ አባባ ረጋሳ እኔ የመጀመሪያው ሰው ነበር። ብድግ ነው ያልኩት። ጌታን ተቀበልኩ። ክረምት ስለነበረ ትምህርት ቤት ተዘግቷል። ስለዚህ በየቀኑ ነበር ፕሮግራም። የመጀመሪያው እዛ ቦታ የሚሄድ በየቀኑ እኔ ነበርኩኝ። እና ከዛ ጥምቀት ምናምን የሚባል ነገር ስለሆነ መጠመቅ አለብኝ አልኩኝ። ግን በፊት ይጸልዩልኝ እስቲ ይሄን አጋንንት ያስወጡልኝ አልኩኝ። እና አባባ ረጋሳ እኔ አጋንንት አለብኝ፣ በጣም በጣም ኃይለኛ አጋንንት አለብኝ እና ጸልዩልኝ፣ ስንት እንደሆነ አላውቅም አሉ። ጸለዩ፣ ገሰጹና አንተ እባክህን አሉ። አማርኛቸው ኮልተፍ ይላል፣ ወደ ኦሮምኛ ይወስደዋል። አንተ እባክህ አጋንንት የለብህም። ታዲያ እዚህ ጋር የሚሰማኝ ምንድን ነው? እውነት ውርር የሚያደርግ ነገር ይሰማኝ። እሱማ መንፈስ ቅዱስ ነው አሉ። በቃ እንደኔ ተደሳች አልነበረም። በጣም ነው ደስ ያለኝ፣ በጣም በጣም። እና ጌታን እዛ ተቀበልኩ። ያው ክረምቱን በሙሉ ጌታን የምትቀበሉ ስል ስነሳ በኋላ አንተ በቃ አንተ ተቀብለሃልና ቁጭ በል እስኪሉኝ ድረስ ነበረ። የጌታ ፍቅር በጣም በህይወቴ ገባ፣ ህይወቴን ለዋወጠ። ያ ቀን ያ ጊዜ በጣም ከማስታውሳቸው ጊዜያቶች ዋናው ነው ብዬ ማለት እወዳለሁኝ። ጌታን እንግዲህ እንደዚህ ነው። አባባ ረጋሳ በሙሉ ወንጌል ቤተክርስቲያን ውስጥ አገልጋይ ናቸው። ግን ትንሽ chapel ነበራቸው። ከዛ በኋላ ያው 4 ኪሎ ደግሞ ባለው ፕሮግራም ላይ መካፈል ጀመረ። ከዛ በኋላ የዚህ ቤተክርስቲያን የዛ ቤተክርስቲያን አባል የሚባል ነገር አልነበረም። ያን ጊዜ የቤተክርስቲያንም ስም አልነበረም፣ chapel ነው የምንለው። Chapel ውስጥ ጌታን ተቀበልኩ። ከዛ በኋላ ያው በጌታ መኖር ጀመርኩኝ። እና ከ2 ዓመት በኋላ ማለት ነው፣ ከ2 ዓመት በኋላ አንድ ፕሮግራም ልጆች ጋበዙኝ እና አብረን ሄድን 6 ኪሎ። በዛ ቦታ ላይ ሚሽነሪዎች ናቸው። የሚሽነሪዎች ቤት ነው። አንድ ባልና ሚስት ሽማግሌዎች የ Finnish Mission ሚሽነሪዎች ናቸው። ሰው ጋብዘው ነበር፣ እንግዳ ከአሜሪካን ሀገር። ሩት ሄፍሊን ትባላለች። አሁን ወደ ጌታ ሄዳለች። ሩት ሄፍሊን ነበረች የምታገለግለውና እኔና አንድ ወንድም ከመካከል ጠራችንና ትንቢት በላያችን ላይ እጇን ጭና ተናገረች። ጌታ ለአገልግሎት ጠርቷችኋል አለች። ከዛ በኋላ ትንሽ ግር አለኝ፣ ምንድን ነው የሚደረገው? ግን ያው ጌታ ለአገልግሎት እንዲጠራኝ በቃ እየጾምኩ እየጸለይኩኝ አመድ ለብሰው የሚለውን ጥቅስ ስለማውቅ እንደዚህ ራሴ ላይ ነስንሼ ማቅ ለብሰው የሚል ደግሞ አለ። ማቅ ደግሞ ምንድን ነው ብዬ ትርጉሙ ስላልገባኝ በቃ ማቁን ተውኩት። ግን አፈር እየነሰነስኩ እንኳን ማለት ጸልይ ነበረ፣ ጾም ነበረ። ጌታ ሆይ አንተን ማገልገል እፈልጋለሁ። በጣም የጌታ ፍቅር ከውስጥ የሚፈነቅል የእግዚአብሔር ፍቅር ነበረ እና በጣም ነው ደስ ያለኝ። ግን እንዴት እንደሚሆን አላውቅም እና በማግስቱም ስብሰባ ነበራት። ሄድኩኝና ከስብሰባ በኋላ ሲስተር ሩት እንዴት አድርጌ ነው አሁን ወደ አገልግሎት የምወጣው? Direction ትሰጭኛለሽ? አይ ጌታ ኢየሱስ ይሰጥሃል direction እና በቃ እሱን ጠይቀው አለች። እንደዚሁ ነው ያለች። ጌታን መጠየቅ አለብኝ አልኩኝ። ጌታን ጠየቅኩ። ልጅ ስለመሆን በመሆኔም ብዙም ደግሞ ገና ወደ high school ባለመግባቴ ለጌታ ስራ ወጣ ተብሎ ገና ምንም ነገር እንትን ሳይባል ወዲያውኑ ለቤተ ክርስቲያን ሽማግሌዎች፣ ለወንጌል ለዛ ያሉ ምዕመናኖች ሁሉ ብቻ አወሩ እና ቤተክርስቲያን ሽማግሌዎች ጠሩኝ። አንተ ገና ልጅ ነህ፣ ትንሽ ቆይና ስታድግ በቃ ሙሉ ጊዜን ሰጥተህ ታገለግላለህ ምናምን። አይ እኔ ጌታ ጠርቶኛል አገለግላለሁ አልኩኝ እና እናንተ ብቻ ጸልዩልኝ አልኩኝ። እጃቸውን ጭነው እንዲጸልዩልኝ ጠየቁ። እጃቸውን ከትንሽ ማቅማማት በኋላ እጃቸውን ጭነው ጸለዩልኝ። ወጣሁኝ። ከዛ በኋላ እንግዲህ አዲስ ዓለም የሚባል ከተማ ሄድን ከአንድ ጓደኛዬ ጋር፣ ከበደ የሚባል፣ ከበደ ደጉ ታውቁታላችሁ መቼም።
ድምፅህን ትንሽ
ዝቅ ላድርግ?
ከፍ አድርግ።
እና ከበደ የሚባል ጓደኛ ነበረኝ። በእድሜ እንኳን ቢያንስ በ10 ዓመት ይበልጠኛል እሱ። ግን ከእሱ ጋር ሆነን ወደ አዲስ ዓለም ሄድን። አዲስ ዓለም የምትባል ትንሽ የገዳም ከተማ ነበረች። እዛ ተማሪዎችን እየሰበሰብን chapel ከፍተን ወንበር ደርድረን ማገልገል ጀመርን። እዛ ያየነውን መከራና አበሳ መቼም ለማንም ወንጌላዊ አይስጠው ነው የሚባለው። ከምግብ ምግብ አልነበረንም፣ ከአልጋ አልጋ አልነበረንም። ቤት ተከራይተን ጓዳዋን መሬት በቃ የያዝናትን ከአዲስ አበባ ያመጣናትን አንዷን ብርድ ልብስ ከመሬት አንጥፈን አንዷን ብርድ ልብስ ደግሞ ለብሰን ነበር የምናድረው። በምግብ በኩል አትጠይቁኝ። በቆሎ በቀን አንድ ጊዜ forced fasting ነበረ የምንለው። ባንወድም ብንወድም ቀኑን ሙሉ ሳንበላ ውለን ማታ ማታ ብቻ በቆሎ ገንፎ ከሆነ፣ ካልሆነም ደግሞ የበቆሎ ቆሎ እሱን እየበላን የምናድርባቸው ጊዜያቶች ነበሩ። በዛ ፈተና በሆነ ጊዜ ውስጥ ጌታ ሆይ የምንበላው ብናጣ ቅጠል ቆርጠን በልተን እናገለግልሃለን እንጂ ከአገልግሎታችን አንነቃነቅም የሚል ጸሎት ጸልየናል። እግዚአብሔር የተመሰገነ ይሁን። ያንን ከጸለይን በኋላ አንድም ቀን አንድም ቀን ተርበን አናውቅም፣ ፈልገን መጾም ካልፈለግን በስተቀር ማለት ነው። እና ከዛ ከተማ ግን በዚህ አሁን ሰሞኑን የሚወራው ዱላ ትዝ ይላችኋል። ዱላ ይዘው የሚሄድ፣ ሁልጊዜ ዱላ ይዘው የሚሄዱ፣ ገበያ ሲወጡ ዱላ ይዘው ነው የሚወጡት። እና የዛች ከተማ ከንቲባ እና የፖሊስ አዛዡ ነበሩ። እኛ ገበያ ውስጥ እንሰብክ ነበር። በቃ የተናገሩት ቃል አንድ ነው፣ በሏቸው አሉ። ያ ሁሉ ዱላ በእኔና በጓደኛዬ ላይ አረፈ። ያ ሁሉ ብቻ እንዲህ ነው የእግዚአብሔርን ጥበቃ አደንቃለሁ። አንዱ ዱላ መጥቶን ሲመለስ 10 15ቱን ዱላ ወደ ላይ ይመልሰው ሲል እንሰማዋለን። እና ይሄ አልደማንም፣ ግን ድቅቅ አድርገው ነው የደቆሱን። ከዛ በኋላ እስር ቤት ወስደው አስቀመጡን። ጥቂት ቀናቶች ሳያናግሩን ቆዩ።
ልብስ አልገባልንም። የከስር የሚሆን ፍራስ ምናምን አልነበረንም። መሬት ላይ ዝም ብሎ ነበር የሚያስቀምጠው። ሁለታችን ብቻ ነበርን እስረኞች። እና በመጨረሻ በቃ ከተማችንን ለቃችሁ ውጡ፣ ትገደላላችሁ፣ ህዝቡ ሊገላችሁ ነው የሚፈልገውና እኛ በኋላ ኃላፊነቱን አንወስድም አሉን። እኛ ደግሞ የለም፣ ይሄ ሀገራችን ነው፣ የመስበክ፣ የመጸለይ፣ የማምለክ ነፃነት የሀገሪቱ ህግ ይፈቅዳል። የትኛው ህግ ነው የሚፈቅደው አሉ። ሀገር የጋራ፣ ሃይማኖት የግል ነው ተብሏል። ያ ከባድ እንትን ነበር። ሁለተኛ ደግሞ ይሄን መጽሐፍ ቅዱስ ነው የምናስበው። ይሄ መጽሐፍ ቅዱስ ደግሞ በመጀመሪያው ገጽ ላይ ግርማዊ ቀዳማዊ ኃይለ ሥላሴ የጻፉት መቅድም ነበረ እና ይሄ ሁላችሁ የግርማዊ ቀዳማዊ ኃይለ ሥላሴ ፊርማ ይሄንን ነው የምንሰብከው። ሌላው ነገር መቼም አይገባቸውም። ከዛ በቃ ብትሞቱ ኃላፊ አይደለንም ብሎ ከአንድ ከ2 ሳምንት በኋላ ፈቱን። የመጀመሪያ እስራቴ ነበረ ያ። ቀጠልን። ከዛ በእድር አድርገው ቤቱን ያከራየንን ሰውዬ ወይ አንተ ራስህ ከሀገር ውጣልን ወይ ደግሞ እነሱን አስወጣ ብለው፣ በኋላ በአንተ ሰበብ ነው የሚሆነው፣ ኃላፊነቱን አንወስድም ብለው በቃ በጣም አስፈራሩት። እምቢ ብሎ ነበር። በመጨረሻ ግን እንግዲህ ቤቱን ልቀቁ አለን። ጌታም ደግሞ በልባችን በቃ ሂዱ፣ የምታውቁት ጥቅስ አለ። ትንሽ ትንሽ ነው ጥቅስ የምናውቀው። የእግራችንን ትቢያ ከከተማው ልክ ስንወጣ አራግበን በእግራችን ከአዲስ ዓለም 50 ኪሎ ሜትር አዲስ አበባ ገባን። እግራችን ፈነዳድቶ ነው የገባን። እንደዛ ነው እንግዲህ ወደ አገልግሎት የመጣነው። ሁለቱም።
ይመስገን። ጌታን እጅግ አድርገን እናመሰግናለን። አዲስ ዓለም የሚገርም ነው። አዲስ ዓለም እኮ በጣም አስቸጋሪ ቦታ ነው እና የሚገርመው ነገር I think ከረጅም ጊዜ በኋላ ነው የመጀመሪያው church planter ነኝ አዲስ ዓለም ውስጥ።
Okay, ታውቀዋለህ በደንብ።
እና I think እግዚአብሔርን እጅግ አድርጌ አመሰግናለሁ። ከእናንተ ነው ማለት ነው፣ የእናንተ ጸሎት ነው ማለት ነው።
ጸለይን ደግሞ ፍሬም ጌታ ሰጠን። ያው ተማሪዎች ናቸው እንጂ እነኛ ተማሪዎች high school ጨርሰው ዩኒቨርሲቲ ብዙዎቹ መጡ። የተለያዩ ኢንስቲትዩት ውስጥ አገኘናቸው። በጣም በጣም የበረቱ ሐኪሞች፣ ዶክተሮች፣ ጤና መኮንኖች እንደዚህ እንደዚህ አግኝተናቸዋል በያለበት እና ብዙ በእነሱ በጣም ደስ ይለናል። ብዙ ጊዜ አብረን ሄደናል። ከዛ በኋላ
ቦታው በጣም አስቸጋሪ ነው። በተለይ በእናንተ ጊዜ ደግሞ ምን ያህል አስቸጋሪ ሊሆን እንደሚችል እንዲሁ ይሰማኛል እና በጣም ከባድ ነው እና እግዚአብሔር ይመስገን። ምክንያቱም ገዳም ነው፣ ገዳም አለ እዛ።
አለ ማርያም ጋራው ላይ ስሯ ነው እኛ የከፈትነው ጸሎት ቤት።
እና የሚገርም ነው። እና እግዚአብሔር ይመስገን፣ ጌታን እጅግ አድርገን እናመሰግናለን። ወደሚቀጥለው ነገር እንሂድና እግዚአብሔር የተመሰገነ ይሁን። ወደ አገልግሎት እንዴት እንደመጣህ አልነገርከንም። Okay፣ በኋላ ምናልባት ምክንያቱም አንዳንድ ያላነሳሃቸው ነገሮች ስላሉ ነው እና እንዴት ነው ወደ መጽሐፍ ቅዱስ ትምህርት ቤት እንዴት ነበር የሄድከው? ከዛ በኋላ ደግሞ እንዴት ነው በ revival ውስጥ እንዴት ነበር በቃ በትልቁ revival በመንፈሳዊ አገልግሎት ውስጥ ወደ አገልግሎት ውስጥ የገባኸው? እሱን ብታስታውስ።
እንግዲህ በመጀመሪያዎቹ በአገልግሎት ከወጣ በኋላ በመጀመሪያዎቹ 2-3 ዓመታት ተጓዥ ወንጌላዊ ነበርኩ። ወይም እንደዛ ነበረ የሚሉኝ። ግን በአንድ ዓመት ጊዜ ውስጥ ቤተክርስቲያን እንደገና ጠርታ የሙሉ ወንጌል ቤተክርስቲያን እንደ ከመጀመሪያዎቹ አራት ወንጌላውያን recognize ያደረገችው አራተኛ ሰው እኔ ነኝ። ቤተክርስቲያን፣ ሙሉ ወንጌል ቤተክርስቲያን እንደዚህ በቀላሉ አታደርግም። ግን ያ ከነበረው እግዚአብሔር ከሰጠኝ ፍሬዎች የተነሳ ነው። ሀረር እሄዳለሁ፣ አሰበ ተፈሪ፣ በዴሳ፣ ገለምሶ፣ መቻራ፣ ወደዛ በሐረር በኩል እሄዳለሁ፣ አገለግላለሁ እየዞርኩ የደከሙትን ቤተክርስቲያኖች አጽናናለሁ፣ የሌሉትን ቤተክርስቲያኖች አቋቁማለሁ። አንዳንድ ቦታ አመት ተቀምጫለሁኝ። በዴሳ ለምሳሌ አንድ አመት ተቀምጫለሁ። ሐረር አሰበ ተፈሪም ትንሽ ተቀምጫለሁ ከተወልደ ዮሐንስ ጋራ። እና ጌታ ብዙ ነፍሳቶች በዛም ሰጥተውናል። እነ ኮሎኔል ተዘራ አሁን እዚህ አሜሪካን ሀገር ነው ያለው። እነ ዘነበ ተስፋዬ አሜሪካን ሀገር አሁን በቅርብ ጊዜ አግኝቼዋለሁኝ። አሰበ ተፈሪ ያገኘናቸው ልጆች ናቸው እና በጣም ጥሩ ጥሩ አገልግሎቶች ነበሩ። ከኔ በፊት ከበደ ደርሶ ሄዶ ነበር። እሱ አሰበ ተፈሪ ሆኖ እኔ በዴሳ ነበርኩኝ። እሱ አሰበ ተፈሪ ስለቅ እኔ በዴሳ መጣሁ። አሰበ ተፈሪ መጣሁ። ከአሰበ ተፈሪ ደግሞ በጣም ጥሩ አገልግሎት ነበረን። ከዛ ወደ ድሬዳዋ፣ ወደ ሐረር እና ወደ ሌሎቹ ከተሞች እየተዟዟርኩ አገለግል ነበረ። ሐረር አንድ የ mission station ነበር ማለት ይቻላል፣ ድሬዳዋ። እንደገና ደግሞ በደቡብ ደግሞ ሲዳሞ ውስጥ በቃ ብዙ የአገልግሎት ጊዜያቶች ነበሩ። ያን ጊዜ ህይወት ብርሃን ቤተክርስቲያንና ሙሉ ወንጌል ልዩነት አልነበራቸውም። አመታዊ ስብሰባ አብረን እናደርጋለን። ኮንፈረንሶችን በተለይ አዋሳ ሄደን ሁላችንም እንካፈላለን። ብዙ በረከትና ጥንካሬ ያገኘንበት ስፍራ ነው የአዋሳ ህይወት ብርሃን ቤተክርስቲያን። በጣም ለዚህ መንፈሳዊ revival ትልቅ አስተዋጽኦ ያደረገ ነው። በተለይ የእግዚአብሔርን ቃል በማስታጠቅ ረገድ ማለት ነው። እና ከዛ ደግሞ ወደ አስመራ ሄዳለሁኝ። በአውቶቡስ ተሳፍሬ በጎጃም በኩል የሄድኩኝ እንደሆነ ጎጃም፣ አድዋ፣ እንትን አክሱም፣ ከዛ በኋላ አስመራ፣ ስመለስ ደግሞ በትግራይ መቀሌ፣ ወሎ፣ አሰብ፣ አስመራም ደግሞ እዛ ምንድነው እሱ አንዳንድ ከተማዎች እየተጠራን እናገለግል ነበር። እና በዛ ደጌ በደብረ ብርሃን ቢያንስ ቢያንስ በአንድ ከተማ ውስጥ 2 ሳምንት እንቆያለን። አንዳንድ ጊዜ ከወንድም ከበደ ጋር እንሄድ ነበር። አንዳንድ ጊዜ ከወንድም አሸናፊ ጋር እንሄድ ነበር። አንዳንዴ ብቻዬን እንሄድ ነበረ። እና almost በአራቱም corner ነበረ የምንሄደው። ወደ revival እንቅስቃሴው እንዲሄድ የምትፈልግ ይመስለኛል። በዚሁ ውስጥ ትልቅ revival ነበረ። ተጀምሮም ሲጨረስ የመንፈሳዊ እንቅስቃሴ ነበር። እና ያው የመንፈሳዊ እንቅስቃሴው መሪ ወይም የ revival ኡ መሪ ወይም ደግሞ የሙሉ ወንጌል ቤተክርስቲያን ከዚህ revival ውስጥ ነው የተወለደችው። የዛ መሪ የሚባል አንድ ሰው የለም፣ ወይም አንድ ከተማ የለም። For that matter አዲስ አበባ ውስጥ ይሄ እንቅስቃሴ movement ሲጀመር at the same time ሀረርም ተጀመረ። At the same times አስመራ ውስጥ በጣም ኃይለኛ revival ተነሳ። Almost በዛኑ አመት ውስጥ ማለት ይቻላል። እና ድሬዳዋ፣ ናዝሬት በጣም ኃይለኛ revival ተነሳ። እና እዛ ሜኖናይት ያሉ ልጆች በቃ ተቀጣጠሉ በመንፈስ ቅዱስ። እና ሁሉም ጋር በአንድ ጊዜ የተነሳ ነገር ነበረ። ይሄ እንግዲህ ሰው ሊያደርገው ከሚችለው በላይ ነው። የእግዚአብሔር እጅ፣ የእግዚአብሔር መንፈስ ቅዱስ የሰራው፣ መስራቹም፣ አነሳሹም፣ ቀስቃሹም፣ አራማጁም ሁሉ በእውነት መንፈስ ቅዱስ ነው ማለት እንችላለን። በአንደኛና በመጀመሪያ ደረጃ በትክክል ማለት ነው። እንግዲህ በዛ ውስጥ ያለን የተለያየን አገልጋዮች አለን። የተለያየ አገልግሎት የምንሰጥ ሰዎች አለን። ወንጌላውያኖች መነሳት ጀመሩ። ቤተክርስቲያን ሽማግሌዎች የሙሉ ወንጌልን ይህን revival ኡን ለማሰባሰብ የሚሞክሩ፣ ነገር ግን በጣም ብዙ challenge ነበረ። በተለይ ከኛ በፊት revival የመራ ሰው፣ ትምህርት የሚሰጠን ወይም ሊመክረን የሚችል ሰው አልነበረም። እና unique ስለነበረ ሚስዮናኖቹ ራሳቸው፣ አሁን የፊንላንድ mission አለ፣ ለ revival ኡ አስተዋጽኦ ካደረጉት ውስጥ Swedish Philadelphia Mission፣ አሁን ህይወት ብርሃን የሚባለው አለ። የመጀመሪያውን ሽማግሌዎች እጃቸውን ጭነው የጸለዩላቸው የስዊድን ፊላደልፊያ Mission ሚሽነሪዎች ናቸው። አንዳንዶቹ ከ Finnish Mission የወጡ ናቸው። መንፈስ ቅዱስ አልተሞሉም። ፊኒሾች ደግሞ መንፈስ ቅዱስ ለሚሽነሪዎች ብቻና እዛ ለሀገራቸው እንጂ ለኢትዮጵያ የሚሰጥ አልመሰላቸውም እውነቱን ለመናገር ከሆነ። እና እዛ የተሞሉ የመጀመሪያ ሰዎች ዶክተር ከበደ ወልደ ማርያም፣ እንደዚሁም አንዳንድ ሰዎች ነበሩ። መለሰ ወጉ፣ ዶክተር መለሰ ወጉ ነበረ። እነሱ ከ Finnish Mission ነው የመጡት። እና ከመቀሌ ደግሞ የመጡ ልጆች ነበሩ። ከነጋሽ ሚሊየን ከባህር ዳር አካባቢ የመጡ ልጆች ነበሩ። At the same time ብዙ ነገር ነው የተነሳው። ስለዚህ revival ኡን ለማስኬድ እና ለማስቀጠል እግዚአብሔር ሆይ ተጠቀምብኝ። አመድ ነስነስ፣ እኔን አመድ ነሰነስኩት ስለማላውቅ ነው። እርግጥ ግን ዝግጁነቴን እግዚአብሔር ያይ ነበር። ለዚህ በቃ እኔ ጌታን ማገልገል ነው የምፈልገው፣ ሌላ ነገር አልፈልግም። እና ከምንም ነገር አላሳጣኝም። አስተማረኝ። እያገለገልኩኝ ተማርኩ፣ እያገለገልኩኝ high school ጨረስኩኝ፣ እያገለገልኩኝ በኮሌጅ ደረጃ ናይሮቢ Pentecostal Bible College ሄድኩኝ። እና አሁን እየነገርኩ የነበረው ከዚህ ከትምህርት ቤት ከመሄዴ በፊት የነበሩ እንቅስቃሴዎች እንደ ወንጌላዊ ሆኜ በከፍተኛ እንቅስቃሴ revival ውስጥ ነበር ማለት እችላለሁኝ። ቤተክርስቲያንም revival ውስጥ ነበረች። በነገራችን ላይ ያን ጊዜ የጀመረ revival አሁንም አልቆመም የሚል ሙግት አለኝ እኔ። ምክንያቱም ያን ጊዜ ስንጸልይ፣ ስንጾም፣ አዳር ጸሎት ስናድር፣ ስንታሰር ጥቂት ሰዎች ነበርን። እና ጥቂት ማለት ጥቂት በቃ ትልቅ revival ነው የተባለበት ጊዜ 200 300 ሰው ነበረ። አፍሶ አንድ ጊዜ የወሰዱንና ያሰሩን ጊዜ ማለት ነው። ከዛ በታች ያለ ቁጥር ነበረ ማለት ነው። እና በኢትዮጵያ population 0.5% ወይም 0.5 ነበር ከ population ኑ evangelical የሚባለው። ይሄ እንግዲህ ቃለ ሕይወቱን ጨምሮ እንትንን መካነ ኢየሱስን ጨምሮ ምናምን ሁሉ ተደምሮ ነው። እና አሁን 25% ነው፣ point ከፊቱ የለበትም። ወይም ደግሞ no 25 ሚሊየን ነው የሚለው፣ ከመቶ 25% ማለት ነው። በዚህ በ revival ውስጥ ያለፈና አሁንም ሳየው ሀገር ቤት ሄጄ ሳየው በጣም ያስደንቀኛል። በትምህርት ቤት ውስጥ ያለውን revival ስታዩ፣ በ church ውስጥ ያለውን revival ስታዩ፣ እግዚአብሔር ገና አሁንም ያለማቋረጥ ለ50 እና 60 ዓመቶች ሲሰራ እንደነበረ አሁንም እንደሚሰራ አያለሁኝ። እና ስለዚህ በጣም ደስ ይለኛል። ለዚህ witness እንዳደርግ፣ እንድመሰክር፣ እንዳይ እግዚአብሔር እድሜ ስለሰጠኝ በጣም ደስ ይለኛል። እና ከመጽሐፍ ቅዱስ ትምህርት ቤት ሲሄድ ከዚህ ከ revival ውስጥ ከነበሩት አገልጋዮች የመጀመሪያው ነኝ ማለት እችላለሁ። ጋሽ ኃይሌ ቀደም ብሎ ስዊድን ስራ ሄዶ በዛው ወደ አሜሪካን ሀገር ሄደ እና ያው እሱ እንግዲህ የተማረው ምን እንደሆነ ምናምን አላውቅም። እኔ ስሄድ ግን ጠቅላላ church ውስጥ ያሉት አገልጋዮች የመጀመሪያ ተቃዋሚዎች ነበሩ። የመጀመሪያ ወንጌላውያኖቹ አበሱ ገበሩ። በቃ ይሄ ቴዎሎጂ ማለት መቃብር ቦታ ማለት ነው እና እዛ ሄደህ በቃ እምነትን ጥለህ ነው የምትመጣው ምናምን ብለው ገና ከመሄዴ በፊት በጣም እንዳልሄድ በጣም ትልቅ ነገር አድርገው ነበር። እና በዛ ውስጥ ንጉሴ ተፈራ ቤተክርስቲያናችን ሽማግሌ ነበር እና ናይሮቢ ለሌላ ትምህርት ዴስታር፣ አንተ ታውቀዋለህ፣ ዴስታር ሄዶ ለ communication ትምህርት ይሄ እኔ የገባሁበትን Bible school visit አድርጎ ነበር እና ከእነሱ ጋር ተነጋግሮ በቃ እኛ ወንጌላውያኖችን train ታደርጉልናላችሁ ብሎ ነበርና እኔ ደግሞ እስር ቤት ሆኜ ጌታ ሆይ ምንድን ነው የምትፈልገው ከኔ? ልጅ ነኝ እንዳላገባና ያገቡትን እንዳልመክር ያገባ ያን ጊዜ በቁጥር ነው፣ ግን እነሱም ምከሩን ብለው ይመጣሉ። ወይ ደግሞ ከእውቀት ዩኒቨርሲቲ ያሉ ልጆች ናቸው። በጣም ብዙ መጽሐፍ ያነባሉ፣ በጣም ብዙ መጽሔቶች ያነባሉ። እና እኔ compete ላደርግ ወይም ደግሞ እነሱን ላስተምር አልችልም። በመንፈስ ቅዱስ መሪነት ዮሐንስ 3:16ን እድሜ ልኬን እየሰበኳቸው አልኖርም። ምንድን ነው የምትፈልገው? እና Bible school እንድሄድ በቃ definite በሆነ መንገድ ጌታ ተናገረኝ ማለት ነው። እና ከእስር ቤት ስወጣ ንጉሴ ደግሞ ከናይሮቢ ሲመለስ አገኘሁትና ምንድን ነው ሀሳብህ ሲለኝ፣ እሱ ቤት ነው ያደርነው፣ አንድ አልጋ ላይ ትዝ ይለኛል። ነገርኩት ተኝተን፣ እኔ ሀሳቤ መጽሐፍ ቅዱስ ለመማር ነው፣ እዚህ ደግሞ ፔንቴኮስታል የሆነ Bible school የለም አልኩትን። ኦረ ናይሮቢ እኔ ያየሁት አንድ በጣም ጥሩ Bible school አለ፣ አነጋግሬያቸዋለሁ፣ recommend አድርግሃለሁ፣ እዛ ለመሄድ ጻፍላቸው እና ፎርም ሞልተህ ላክላቸው አለኝ። ፎርምም እሱ ጋር ነበረ። ፎርም ሞላሁና ላኩኝ። እና ወንጌላኖቹ በጣም ስለተቃወሙች የቤተክርስቲያንም ውስጥ በጣም የሚቃወሙኝ ነበር። ግን ሽማግሌዎቹን ይሄ ወንድሜ ንጉሴ ተፈራ አሳመነልኝ። ስለዚህ ቲኬቴን አዘጋጁልኝ፣ የሚያስፈልገኝን የአንድ ዓመት የትምህርት ቤት fee ብዙ አልነበረም፣ ግን እሱን ሰጡኝ፣ ትምህርት ቤት የሚከፈል። እና በኋላ ግን አንዳንድ የእስር ቤት case ኦች ምናምኖች ሁሉ ተደራርበው ስለነበረ በቃ እነኚህ ወንጌላዊ አካባቢ ያሉት ሰዎች ሽማግሌዎቹን፣ አንዳንዶቹ የቤተክርስቲያን ሽማግሌውን በተለይ chairman ኡን አሳመኑት እና ከ airport ልመልስህ ነበር አለኝ ሀሳቡ። እና እንደ ነገ ልበር እንደ ዛሬ መጥቶ መሄድ አትችልም አለኝ በቃ። እና በጣም ብዙ ነገር ውስጥ ገባን። ዶክተር ፊሊጶስ አሁን እዚህ አግኝቼዋለሁ። ትንሽ ጊዜ ቆይቷል ካገኘሁት ዶክተር ፊሊጶስ ጋር። በማግስቱ መጥቶ ሸኘኝ። ከዲያቆናቶቹ መጥተው ሸኙኝ። እግዚአብሔር በዛ እድልን ሰጠኝ ማለት ነው፣ ከባድ በሆነ ሁኔታ። እና እንደዛ ነው እንግዲህ Bible school ሄድኩትኝ። 3 ዓመት ነበረ። ብዙ በዛ ቦታ ብዙ ውጣ ውረድ ነበረው። የመጀመሪያው ችግሬ ምግቡ አልተስማማኝም። ኦጋሌ እና ሌሎች ምግቦች ነበሩና ምንም ትምህርት ቤቱ በጣም ግራ እስኪገባቸው ድረስ በቃ እኔ እመለሳለሁ አልኳቸው። ቆይ ትለምደዋለህ ሲሉኝ፣ ሲያባብሉኝ፣ ምን ሲሉኝ ያው ለመድኩት ማለት ነው። እና 3 ዓመት ነው 2 ዓመት ተቀምጬ ወደ አዲስ አበባ ተመለስኩ። 2 ዓመት ተቀምጬ ወደ አዲስ አበባ ስመለስ ወንጌላውያኖቹ በቃ ገሸሽ አደረጉኝ። እኔ በድሮ ቤታቸው ሄድኩኝ። ከእግር እስከ ራሴ አዩኝ። ናይሮቢ ውስጥ አለባበስ ትንሽ ለየት ይላል አዲስ አበባ ከነበረው። የሚያደርጉት ጫማ heel ጫማ ወይም ደግሞ platform የሚባል ጫማ ነበር እና ያንን የሚያደርግ ክርስቲያን አይደለም። አዲስ አበባ ስትመጡ ሌላ ጫማ ስለሌለ ደግሞ 2 ዓመት በላይ አንድ ጫማ ልታደርጉ አትችሉም። ስለዚህ ስትቀይሩ ሌላ ጫማ ስለሌለ እሱን አድርጌ ነው የሄድኩት ገዝቼ። ሱሪ ለመግዛት ከፈለጋችሁ በሙሉ በእኔ እድሜ ያለ በእኔ ልክ ያለ ሱሪ በሙሉ በዛን ጊዜ bell bottom ነበር እና bell bottom ሱሪ ነው። ስለዚህ ምርጫ ስለሌለን ናይሮቢ ምንም ችግር የለውም። Heel ጫማ አድርጋችሁ platform ጫማ bell bottom የሚባል ጭኑ ላይ በጣም የጠበበ እና እግሩ ላይ በጣም ሰፊ የሆነ እና ጠባብ ሸሚዝ ከለበሳችሁ በቃ አንድ ቁጥር ወንጌላዊ ማለት ነው ኬንያ ውስጥ። አዲስ አበባ ስትመጡ ደግሞ አዲስ አበባ ሲሄድ ደግሞ የመጨረሻ ኃጢአተኛ እና ጨርሶ እንኳን አገልጋይ ልባል በጣም ከባድ ነው። በቃ ምንም ሌላ ነገር እኮ ስለ ትምህርቴ እንዴት እንዳሳልፍ ማንም አልጠየቀኝም። አንዱ ስለ bell bottom ኤ አንስቶ ይስቃል፣ ሁሉም ይስቃል። አንዱ ስለ ጫማዬ። እኔ ብዙ ነገር ይዤ ነው የመጣሁት። ብዙ share የማደርጋቸው ነገሮች ነበሩ። ነገር ግን ያንን ለማድረግ አልቻልኩም። ለሽማግሌዎች ደግሞ ያልሆነ የሆነ ነገር ነገሯቸው። ለእኔ መልሰው ያንን ነገሩኝ እና አንድ የተናገርኳት ቃል ነበረች። ያችን ወስደው ነገሯቸው እና በስማም ሽማግሌዎቹ በሙሉ ሊያዩ ለዓይናቸው ነው የጠሉህ እንደዚህ ብለሃቸው ብለዋል። እና ከ6 ሳምንት በኋላ ስመለስ በቃ እኔ እግዚአብሔር ሆይ ሌላ ቦታ ስጠኝ እንጂ እዛ ቦታ መመለስ አይመስለኝም ብያልኩኝ። አሁን ይቅርታ ተደራርገን ይቅርታ ተጠያይቀን ብዙ ነገር አልፏል። ብዙ አብረን አገልግለናል በተለያየ መልኩ ማለት ነው። ግን ስመለስ ህይወት ብርሃን ቤተክርስቲያን አዲስ አበባ ህይወት ብርሃን ቤተክርስቲያንን ጀመርኩኝ ማለት ነው። አንዳንድ ልጆች እዛ እኛ የምንሰበሰብበት ቦታ ይሰበሰቡ ነበረ። ከሙሉ ወንጌል የመጡ፣ ከዛ መዘምራን አንዳንዶች፣ እንደዚሁ ደግሞ እንደዚሁ ያው ሁሉም ሙሉ ወንጌል ነው የሚባለው በመንፈስ ቅዱስ የተሞላ። እና በፈረንጆች 73 ዓመተ ምህረት ነው ወደ አዲስ አበባ የተመለስኩት፣ graduate ያደረግኩት ማለት ነው። ህይወት ብርሃንን ጀመርኩ። እግዚአብሔር የሰጠኝ ራዕይ ነበረ። አንደኛው church መመስረት አዲስ አበባ ውስጥ ነበር። ሁለተኛው ነገር ደግሞ literature እና ካሴት እና literature ministry ን መጀመር፣ ሶስተኛው Bible school መጀመር እና በኋላም ደግሞ develop ያደረግኩት የዚህ ፊላደልፊያ የሚባለውን የቤተክርስቲያን ህይወት ብርሃን ብለን የተበታተነ ስለነበረ ሰብስቦ በአንድነት መምራት ነበረ። እነኛን ሁሉ ነገሮች እግዚአብሔር አሳክቶልኝ በህይወት ብርሃን ቤተክርስቲያን ውስጥ እንደ ፓስተርም ከተማ ውስጥ ምናልባት ፓስተር ተብሎ የሚጠራ ሰው ሁለት ሶስት ቢኖር አንዱ እኔ ነኝ ማለት ትችላላችሁ ያን ጊዜ። እና ከዛ በላይም ስልጣን የለም፣ ከዛ በታችም ደግሞ ያው ወንጌላዊ ነው የምትባሉት። ከወንጌላዊ ቀጥሎ ፓስተር የሚለው ነገር ነው እየገነነ ሄደው። በኋላ እነ ፓስተር ዳንኤል ፓስተር መባል ጀመሩ። Almost ከአንድ ከ2 ዓመት በኋላ ህሩይ ጽጌ። እኔ ከ Bible school ስንመጣ actually ሁላችንም ራዕይ ይዘን ነበር የመጣነው። ለምሳሌ እኔ እና ከበደ ደጉ ከናይሮቢ መጣን። ዳንኤል መኮንንና ህሩይ ጽጌ፣ ይቅርታ የማዕረግ ስማቸውን ስላልጠራሁኝ እንደዚህ ስለምጠራቸው ነው። እነሱ ደግሞ ከእንግሊዝ ሀገር በማግስቱ ገቡ። እኛ በገባን በማግስቱ። እና ግራ ቀኙን ስናይ በቃ ምንም ልንሰራው የምንችላቸው ነገሮች በጣም ቀላል አልነበሩም። ግን እኔ የፊላደልፊያ ውስጥ አገልግሎት ጀመርኩኝ። ዳንኤል ያን ጊዜ ወደ መሰረተ ክርስቶስ ገብቶ እዛ ፓስተር አይባልም ግን ዝም ብሎ ማገልገል ጀመረ። ከበደ ደጉ ሙሉ ወንጌል ገባ፣ አልቻለም። ባልኳችሁ ምክንያቶች ወጣና ባፕቲስት፣ አማኑኤል ባፕቲስት ገባ። በኋላ Scripture Union ም ገብቶ ነበረ። እና አንድ ላይ ተሰባስበን ምን እናድርግ ብለን በመጣን በሳምንቱ ተገናኝተን ተነጋገርንና የመንፈስ ቅዱስ አገልግሎት የሚባል አቋቋምን። ምንድን ነው እሱ? ሁላችንም በየ church ኣችን ሆነን ነገር ግን በአንድነት revival ኦች ለማዘጋጀት ማለት ነው። እና መጀመሪያ እዛ ህይወት ብርሃን ፊላደልፊያ ነበረ የተዘጋጀው። በጣም በጣም አስገራሚ revival meeting ነበር። ከዛ በኋላ ከተማ ውስጥ ያሉትን ቤተክርስቲያኖች ከሞላ ጎደል በሙሉ revival meeting ለ3 ቀን ለ5 ቀን እያዘጋጀን በጣም ከፍተኛ የሆነ እንቅስቃሴ ነበር። ከዛ ውስጥ የፓስተር ዳንኤል የ healing ministry evolve አደረገ እና እሱ ያንን ይዞ ቀጠለ ማለት ነው። ይሄኛው cease አደረገ በኋላ ጊዜውን ጠብቆ ማለት ነው። እንደዛ ነው እንግዲህ ከኔ ጋር በተያያዘ የነበረው ማለት ነው። ከዛ በኋላ ወደ አሜሪካን ሀገር መጣሁ። እሺ።
እግዚአብሔር ይመስገን። ጌታን እጅግ አድርገን እናመሰግናለን። እንግዲህ ያው በጣም በጣም ብዙ ነገር ነው እና ጌታን እጅግ አድርገን እናከብራለን። ጌታን እጅግ አድርገን እናመሰግናለን። አንድ ነገር ብቻ እዚህ ጋር ልጠይቅህ እፈልጋለሁ እና በዛን ጊዜ ካሳለፍከው ልምድ የ revival ምልክቶችና ባህሪው ምን ይመስል ነበር? እንደው
Okay፣ revival ን፣ መንፈሳዊ revival ማለት spiritual revival ን define ለማድረግ በአንድ መንገድ እና result ኦቹን ለመናገር ከባድ ነው። ምክንያቱም በጣም ብዙ dimension አለው። ለምሳሌ የወንጌላውያኖች አገልግሎት በኩል የሚመጣ ታላቅ የ revival ነገር ነበር። Church planting ለምሳሌ በየከተማው አንድ ሰው ካለ በአመቱ 20 30 ይሆናል ማለት ነው። ወንጌላውያኖች ሄደው አገልግለው የሚጠመቀውን አጥምቀው ያልፋሉ። እዛ ያሉትን ሾመው ጸልየው ይሄዳሉ። ሲመለሱ በቃ የቤተክርስቲያን ሽማግሌዎቹ ቀጥ አድርገው ይዘው revival ተነስቶ ለኮንፈረንስ አዲስ አበባ፣ ሐዋሳ ምናምን ሄደው as a church build ይሆናል። በሌላ በኩል ስታይ የመዝሙር revival ነበረ ማለት ትችላለህ።
በአቤት መዝሙራቸው ነበር የሚባለው። አቤት መዝሙራቸው፣ ለመዝሙራቸው ስንል ሄድን የሚሉ እና በመዝሙር በኩል ሰምተው ወደ ጌታ የመጡ ሰዎች አሉ። የ literature እና የካሴት ministry ዎች ነበሩ በከፍተኛ ደረጃ። በተለይ በስደቱ ጊዜ የነቹን ስብከቶች እያስተረጎምን በካሴት እያደረግን የደስታ ዜና የካሴትና የስነ ጽሁፍ አገልግሎት የሚባል ነበረ። በዚህ revival ውስጥ ስደት ሲመጣ በስደት ውስጥ ሰዎችን ያጸና ያቆመ ትልቅ tool ነበረ። እንደገና ደግሞ በ literature ም ደረጃ አሁን ብዙ tract ኦች ማንም ሰው ያለ tract ሄዶ አይመሰክርም እና ብዙ tract ኦች በከተማ ውስጥ ይሰራጩ ነበረ። ከዚህ ውስጥ በጣም powerful የሆኑ ሁለት tract ኦች ነበሩ። አንዱ ህይወት ወይም ሞት የሚባል በሽመልስ በተባለ አሁን አሜሪካን ሀገር ነው ያለው፣ በሱ የተጻፈ። ሁለተኛው ደግሞ ታረቅ የሚባል በእኔ የተጻፈ tract ኦች ነበሩ። ይሄ ህይወት ወይስ ሞት የሚለው ቀደም ብሎ ከኔ tract ም በጣም ቀደም ብሎ በነበረ revival ጊዜ በሽመልስ ሀብቴ ያካሂዳቸው በነበሩት ፈውስና የተአምራት ፕሮግራሞች ላይ በዛን ጊዜ የወጣ tract ነው። እሱም አንድ ትልቅ revival እግዚአብሔር የተጠቀመበት ሰው ነው። ወንጌላዊም አይደለም፣ ቦክሰኛ ነው የነበረው professionally ለነገሩ ወደ አሜሪካን እስኪመጣ ድረስ፣ ግን በጣም በጣም እግዚአብሔር የተጠቀመበት ሰው ነው። ሽመልስ ሀብቴ ይባላል። አሁን ሂውስተን ነው ያለው። እና የመዝሙሩ አገልግሎት በጣም በተለይ የሙሉ ወንጌል መዘምራን አልፎ በሬዲዮ በቴሌቪዥን ሁሉ፣ በ national television ማለት ነው። ያን ጊዜ በ national television እና በሬዲዮ፣ በኢትዮጵያ ሬዲዮ national radio መቅረብ ማለት የማይቻል ነገር ነው። ከፍተኛ የሆነ ሞገስና ቅባት የሚያስፈልገው ነበረ እና በዛ ሁሉ ከፍተኛ የሆነ በመዝሙር አቅጣጫ እንቅስቃሴ ነበረ። በ miracles፣ በ signs፣ በ wonders፣ በተአምራት፣ በድንቅ በምልክቶች ብዙ የሚካሄዱ ፕሮግራሞች ነበሩ። For that matter አንድ ሰው ከሌ ተብሎ ከዚህ ከሽመልስ ካልኩ በስተቀር እንደው በጸጋ ስጦታ የተሞላ በበሽተኛ የሚፈውስ ነበር ማለት አልችልም። ሁሉም ወንጌላዊ አይደለም እኮ፣ ሁሉም አማኝ አጋንንት ያስወጣል። እኔ በ13 ዓመቴ ገና ጌታን እንደተቀበልኩኝ አመት ሳይሞላኝ አጋንንት አስወጥቻለሁኝ። በጌታ እየፈራሁ በጌታ በኢየሱስ ስም ልቀቅ ስል በቃ መጮህ፣ ተቃጠልኩ ሲል በቃ ልብ ልብ በቃኝ። እና ስንት ናችሁ ብዬ ቁጥሩን እንትን ብዬ ከጓደኞቼ ጋራ፣ ትንንሽ ከኔ የሚያንሱ ጓደኞቼ፣ እነኛ ኳስ ስንጫወት አብረን የነበር ነው ያልኳቸው፣ ከነሱ ጋር ነው። አጋንንቱ በቃ ጮሆ ወጣ። ከዛ በኋላ በቃ ለበሽተኛም ለመጸለይ ተማሪዎች ሆነን ትንሽ ሆነን አንፈራም። እጃችንን ጭነን በኢየሱስ ክርስቶስ ስም እንጸልያለን እና ሁሉም ይጸልያል። በተለይ ደግሞ በየፕሮግራሙ ጌታን የምትቀበሉ የሚል ጥሪ ከስብከቱ በኋላ እንደሚቀርብ ሁሉ ቀጥሎ ለፈውስ የሚፈልጉ ሰዎች ይጸለይላቸው ነበረ እና እሁድ ተጸልዮ ሰኞ ምስክርነት ጊዜ ነበረ። የሰኞ ማታ ነው የእሁድ ማታ ምስክርነት ጊዜ ነበረ። እሁድ ጠዋት ያው ለበሽተኞች ይጸልያል፣ ነፍስ ለአዳዲስ ነፍሳቶች ጌታን እንዲቀበሉ ይጸለያል እና ጨርሶ በቃ አስደናቂ አስደናቂ የሆኑ ፈውስ ተአምራቶች ይካሄዱ ነበር እና እዛ ላይ የሚጸልየውን ሰው በፕሮግራሙ ላይ የተመደበው አገልጋይ ነው። ወንጌላዊ ሊሆን ይችላል ወይ ደግሞ የቤተክርስቲያን ሽማግሌ ሊሆን ይችላል። ወንጌላውያኖች እንኳን በመጀመሪያዎቹ ጊዜያቶች ከተወሰነው ቅድም ከጠቀስኩላችሁ አራት ሰዎች በስተቀር ብዙም ወደ pulpit መውጣት የሚችሉ አልነበሩም። አይፈቀድላቸውም ማለት ነው፣ አይሰብኩም ማለት ሳይሆን። አዲስ አበባ ሙሉ ወንጌል በጣም ተወሰኑ ሰዎች ናቸው እና በዛን ጊዜ በ18 19 ዓመቴ ተነስቼ፣ actually በ16 ዓመቴ በሙሉ ወንጌል ቤተክርስቲያን ውስጥ የመስበክ እድል የፕሮግራም መምራት እድል ሁሉ ነበረኝ። ከክፍለ ሀገር ከመጣሁ ምክሩ መጥቷል ከተባለ ይለቁልኛል። በቃ ማንም ተረኛ ቢሆን እና ለሁሉም ሁሉም አገልጋይ ይጸልያል እና result ውጤቱ በምስክርነት ይሰማል። እና በጣም አስደናቂ ፈውሶች ነበሩ። ያው አጋንንት ሲወጣ ሁሉም ስለሚሰማ አጋንንቶች እየጮሁ ይወጡ ነበርና ያ ትልቅ እንቅስቃሴን ፈጠረ። በክፍለ ሀገርም እንደዚሁ ነው። በየክፍለ ሀገሩ በምንሄድበት ጊዜ ሰዎች ጨሌያቸውን ይጥላሉ፣ ከአጋንንት ነፃ ይወጣሉ፣ ከበሽታቸው ይፈወሳሉ፣ ነፍሳቸው ጌታችን ኢየሱስ ክርስቶስን እንደ ግል አዳኝ አድርጋ ትቀበላለች። በሌላ በኩል ደግሞ prophetic የሆኑ ደግሞ ministry ዎች ነበሩ። ያን ጊዜ እንደ ministry አድርገን አንወስዳቸውም፣ ግን ብዙ ሰዎች በዚህ አገልግሎት ላይ እንደተጽናኑ፣ ጌታን እንደተቀበሉ፣ እንደተፈወሱ ይናገራሉ። እስካሁን ድረስ የሚናገሩ አሉ። በእድሜ ጠና ብለዋል፣ ግን በቃ ያንን ዘመን ይናገራሉ። እና እኔ ከብዙ ዓመት በኋላ ሰዎች፣ እኔ ሳልሆን ሰዎች እያነሱ እንደ ጉድ ሲናገሩት የነበረ የተናገርኳቸው ትንቢቶች ነበሩ። ለምሳሌ ቤተክርስቲያን ሊዘጋ ከመዘጋቱ በፊት ምንም ድምፅ ሳይኖር ማለት ነው፣ የመዘጋትም ሆነ የመሰደድ የመታሰር ድምፅ ሳይኖር።
ከዚህ ጋር ግን ቆይ፣ ከዚህ ጋር አያይዘህ እንድትመልሰው፣ ኮሚኒዝም ወደ ኢትዮጵያ ከመግባቱ በፊት ንጉሱ ደግሞ ከስልጣን እንደሚወርዱም ትንቢት ተነግሮ ነበረ።
ያ፣ በአቃቂ በሰቃ ያሉ ክርስቲያኖች በጣም በመንፈስ ቅዱስ በትንቢት አገልግሎት ብዙ የሚያገለግሉ ልጆች ነበሩ። እነ ወንድም ተቀባ፣ እነ ፈቃዱ ኦፍጋ፣ ፓስተር ነው፣ ፓስተር ፈቃዱ ኦፍጋ የሙሉ ወንጌል ፓስተር፣ senior pastor ነበር። አሁን ጡረታ ወጥቷል አሉኝ። በቅርብ አግኝቼው ነበረ። እነሱ ደግሞ ሌላ ፈቃዱ ብያለሁኝ እና ፍቅሩ እዛ ቤት ተከራይተው ተቀባ እዛ chapel ከፍተው ይኖሩ ነበር። እነኚህ ልጆች በጣም የተማሩ ልጆች ናቸው ብዙዎቹ፣ ግን ሙሉ ጊዜያቸውን ሰጥተው ከዛ አይወጡም፣ እዛ ቁጭ ብለው። እና ልጆች ነበሩ እዛ እነሱ ሚኒስተር የሚያደርጉላቸው በመንፈስ ቅዱስ ተሞልተው ትንቢት የሚናገሩ። አሁን ስማቸውን አላስታውስም፣ ግን ይሄ በድምፅ ጋዜጣ ሁሉ ወጥቷል። በኋላ በዓለማኖቹ አውጥቶ እንደዚህ ተብሎ ተነገረ ብለው ጽፈውታል። በጣም powerful ከመሆኑ የተነሳ ማለት ነው። እንደገናም ደግሞ ከለውጡ በኋላ ይሄ በብዙ ጋዜጦች ያ የወጣ ነገር ነው። ግን አዎ ሆኗል። እና ይሄንን ከመለስኩልህ በኋላ ወደ ታሪኬ ልመለስ። እና በዚህ ትንቢት ስጦታ፣ በዚህ ስሜት አገልግሎት ውስጥ church ሊዘጋ ሲል ማለት ነው፣ ያሳድዷችኋል፣ ሊያጠፏችሁ መስሏቸው ያሳድዷችኋል። ነገር ግን እናንተን ለማጥፋት መሞከር ማለት በእሳት ላይ ቤንዚን እንደ መርጨት ይቆጠራል የሚል ይህንን አሁን በቅርብ ጊዜ እንኳን በመጽሔቶች በምናምን ጽፈው አይቻለሁ። እንደገና ደግሞ በዛው እንትን ውስጥ by the way ይሄ ትንቢት ከዚህ ከ charismatic movement ጋራ በኋላ የተያያዘ ትንቢት ነው። እና ይበትኗችኋል፣ ነገር ግን በተበተናችሁበት ቦታ ሁሉ ትበዛላችሁ፣ ይላል። እና ያ እንግዲህ ምንም በሌለ ጊዜ ነው። ከዛ በኋላ ነው ስደት መጣ፣ ሁላችን ታፍሰን እስር ቤት ገባን። በጃንሆይ ጊዜ ነው ደግሞ ነገር። እና ግን ከእስር ቤትም ደግሞ የወጣ ነው በየ evangelical church ኡ ተበታተነ። ያን ጊዜ በቃ ጥቂት ጥቂት ሰዎች ነበሩና በየቦታው የነበሩ፣ ለምሳሌ አሁን እንደ ምንድነው አማኑኤል ባፕቲስት፣ እንደ መካነ ኢየሱስ፣ አዲስ አበባ መካነ ኢየሱስ 6 ኪሎ የገባንበት ነው። ልደታ መካነ ኢየሱስ እንደዚህ ወደ ታችም ደግሞ እንደዚህ ወደ ቄራ ባፕቲስት ሁሉ የገቡ ልጆች አሉ። እና በቃ በተካሄደበት ቦታ ቃለ ሕይወት አሁን መጨረሻ የማይደፈር ቦታ ነበር፣ ግን ገቡ። እነ ዘነበ ተስፋዬ እንደዚህ አስተማሪዎች ሆነው የገቡ አሉ፣ አባል ሆነው የገቡ አሉ። ከዛ በቃ በወጣቶቹ ዘንድ ትልቅ እንቅስቃሴ ተፈጠረ ማለት። ይሄ አሁን charismatic የሚባለው charismatic one ነው እኔ የምለው። Charismatic one በ evangelical church ኦች አካባቢ ተበትኖ ከዛ የወጣው ውጤት እጅግ ከፍተኛ የሆነ revival ን አመጣ። ለሰዎቹ እዛ ላሉ ሰዎች እኮ ብቻ አይምሰልህ፣ ጠቅላላ ከተማውን፣ ከተሞቹን፣ ሀገሩን በሙሉ አናጋው እና ብዙ ሰዎች ወደ ጌታ ወደ ኢየሱስ ክርስቶስ ተመለሱ። በጣም ብዙ ሰዎች። እና የስደቱን መልካምነት የምታየው በዛ ነው። ስደቱ ሲቆም ያው ሙሉ ወንጌሎች የቀሩት እዛው ቢቀሩም እንኳን still በውስጥ ቤት ለቤት የሚሰበሰቡት ደግሞ ያንን የሚያክል አስደናቂ የሆነ የነፍሳት መዳንን ነዶ ነዶ ተሸከመ church ተከፈተ ማለት እንችላለን። እና በከባድ ስደት ውስጥ ባለፍን ጊዜ ቀላል አልነበረም። በደርግ ጊዜም ቢሆን ይሄ የ prophetic ministry ው ነበር ማለት ነው። በኃይለኛ ደረጃ ነበር። ደብረ ዘይት እና ድሬዳዋ የተነገሩ ትንቢቶች ነበሩ። በሐረር የተነገሩ ትንቢቶች ነበሩ። እና ያን ጊዜ prophet ባይባልም ግን እንደ prophet considered የምንደረግ ሰዎች ደግሞ ነበርን። እኛ ወንጌላዊ ነው የምናውቀው፣ ወንጌላዊ በወንጌላዊ አገልግሎት ነው፣ ግን prophetic የሆነ utterance እንሰጥ ነበረ ማለት ነው። እና በጣም የሚገርም ነው። ያንን ሳስበው በጣም ይግላል ውስጤ፣ ደስ ይለኛል።
ጌታ የተመሰገነ ይሁን። ፓስተር፣ ከጊዜ አንጻር በሚቀጥለው ጊዜ ከዚሁ ቦታ ተነስተን እንቀጥላለን። ከዚህ ካቆምንበት ቦታ ተነስተን። እና ግን ለዛሬው እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር ይባርክህ። እና በእውነት ትልቅ ትልቅ ምስክርነት ነው የሰማነው። I think ይሄ ሰፊ ጊዜ የሚፈልግ ነው። ሰፊ ጊዜ የሚፈልግ ነው እና ጌታን እጅግ አድርገን እናመሰግናለን። ያው እንግዲህ ፓስተር ምክሩ የጻፈው መጽሐፍ አለ፣ ኢዮቤልዩ የሚል ነው። በዛ ውስጥ ደግሞ በጣም ብዙ ምስክርነቶች አሉ። መጽሐፉ ሰው ተልኮልኝ ከአሜሪካን ገና ዛሬ ነው I think የሚገባው መሰለኝ መጽሐፉ። እና ጌታን እጅግ አድርጌ አመሰግናለሁ። ያው እንትኑን በደንብ እናስተዋውቃለን። እግዚአብሔር የተመሰገነ ይሁን። መግዛት የምትፈልጉ ሰዎች አድራሻውን በዚህ ቦታ ላይ እናስቀምጥላችኋለን። ጌታ ይባርካችሁ። እግዚአብሔር የተመሰገነ ይሁን።
እኔም
ያ ለዛሬ እግዚአብሔር የተመሰገነ ይሁን። ጌታ ይባርክ ፓስተር።
እኔም በጣም አመሰግናለሁኝ። እግዚአብሔር ይባርካችሁ።
ያ እንቀጥላለን።
አገልግሎታችሁን ይባርክ። እሺ።
እንቀጥላለን። እግዚአብሔር የተመሰገነ ይሁን።
እግዚአብሔር ፈቃድ ይሁን።
እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር በነገር ሁሉ መከናወንን ይስጣችሁ፣ ፊቱንም ደግሞ ያብራላችሁ። ተባረኩ። በሰላም ሂዱ።
አሜን።